እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ።
እንዲመለስ ስለምፈልግ ነው፣ እንደ ምክክር ማለት ነው። ከቤተ ክርስቲያን ሰዎች ይወጣሉ፣ በግድ ምን አትለው ማለት መብት አለው አንድ ሰውዬ። ከወጡ በኋላ ግን ይሄ የጥላቻ ንግግሮች፣ ጸያፍ ነገሮች ለምሳሌ ድርሳናቱ ላይ ገድላቱ ላይ ምናምን እያነሱ እንደገና መዘባበቱ ምናምን ምን አመጣው? እንደው መምህር ይሄንን እንዴት ታየዋለህ?
እግዚአብሔር የሁላችንን መጨረሻ ያሳምረው። የወጡት እንደዚህ ስለሆኑ ነው ምናምን ብሎ ደፍሮ ለመናገር የእኛንም መጨረሻ እናውቀው። ግን እኔ በግል ልል የምችለው ምንድን ነው ለምዕመናን፣ እኔ ሌላውን ወክዬ መናገር አልችልም። በእኔ ግን ከቤተክርስቲያኗ በተቃራኒ የሆነ ነገር የተናገርኩለት እዚህ በፊት ያስተማርኩትን የጻፍኩትን በሙሉ ሰብስበው ወደሚያቃጥሉበት ወይ ወደ ሆነ ቦታ ቢጥሉት ነው። እኛ ከቤተክርስቲያን ጋር ስንሆን ብቻ ነው መሰማት ያለብን። ከቤተክርስቲያን ተቃራኒ የሆነ ነገር የተናገርን ዕለት ማቆም አለበት፣ እኛን መስማት ማለት ነው። ይህንን ማስጠንቀቅ እችላለሁ። መቼስ ራሴ ላይ መፍረድ መብት አለኝ አይደል? ጴጥሮስ አልክድህም ብሎም እንደመጣበት አየት በኋላ አልክድህም ብሎ መጨረሻ በገሊላ ባህር ሲያገኘው ትወደኛለህ ሲለው እወድሃለሁ ማለት ፈራ። አልክድህም እንቶ እወድሃለሁ ማለት ፈራና እንደምወድህ አንተ ታውቃለህ። እኛ ላይ እንጂ ቤተክርስቲያን ላይ እንከን ኖሮ አያውቅም። እቺ ንጽሕት የሆነችን ቤተክርስቲያን በተቃራኒ ቆመን ስንናገር፣ እኔ ስናገር ከሰማችሁ ሁለተኛ እንዳትሰሙኝ፣ ከዚህ በፊት የተናገርኩትንም እንዳትሰሙ፣ ይህንን ማለት ይችላል። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደንብ አውቃት የምትለቅህ ነች ብዬ አላምንም። በደንብ ካወቅካት አትለቅህም። ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት። ቅዱስ ያሬድ ሃሌ ሉያ ሀሳብ ነው። ቤተክርስቲያንን አውቃት አትወጣም። የምትለቅ ቤተክርስቲያን አለች።
ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በያላችሁበት ሰዓት አቆጣጠር እንዴት ዋላችሁ? ሰላም ለእናንተ ይሁን። የእግዚአብሔር ሰላምና ጸጋ ይብዛላችሁ ማለት እወዳለሁኝ። እንግዲህ በዛሬው ቪዲዮ እንዳያችሁት መምህራችን ዲያቆን ሄኖክ ኃይሌ በሚገባ ለትዝታው ሳሙኤል ምላሽ ሰጥቷል። እንዲሁም ደግሞ ከቤተ ክርስቲያን ለወጡ በምንፍቅና የተለዩ ሰዎች ምን መደረግ እንዳለባቸው በደንብ በግልጽ በሆነ ቋንቋ ነግሮናል። ለወንድማችን ረዥም ዕድሜ እንዲሰጥልን እንመኛለን። እንግዲህ ወንድማችን የሚለቀስለት ነው። ትዝታው ሳሙኤል ማለት የሚታዘንበት የሚሰደብለት ሳይሆን የሚለቀስለት ነው። የቅድስት ቤተክርስቲያን አገልግሎት ናፍቆታል። ሁለመናው በናፍቆት ታሟል። ልጁ ስለታመመ ነው ብሎ እስከ ማልቀስ ድረስ ደርሷል ማለት ነው። ሁላችንም እንግዲህ ብናደርግ የተሻለ ነው። በተለይ በተለይ ዲያቆን ሄኖክ ኃይሌ ሰው ከቅድስት ቤተክርስቲያን ከወጣ በኋላ ምን አይነት ክብር እንዳለው አሳይቶናል። ክብራችን ቤተክርስቲያን እስካለ ድረስ ነው። እስኪ ቀጣይ ዲያቆን ሄኖክ ኃይሌ እንስማው።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማው የሚያስፈራ የለም። በሚጠሏት አይምሮ ውስጥ እንኳን ያላት ምስል በጣም ትልቅ ነው።
ኦርቶዶክሳውያን።
ኦርቶዶክስ።
ኦርቶዶክስ።
ኦርቶዶክሳውያን።
ኦርቶዶክስ።
ኦርቶዶክስ።
ሞኝን አንዴ ስደበው ቀኑ ሙሉ እንዲህ ያለኝ ሲል ይውላል ይባላል። የምታስፈራ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማናት ይላል።
በእውነትም የመንፈስ ቅዱስ ማደሪያ የመንፈስ ቅዱስ ግምጃ ቤት የሆነች ኦርቶዶክሳዊት ቅድስት ቤተክርስቲያናችን እስከ ዳግም ምጽአት ድረስ ግርማዋ የሚያስፈራ የወንጌል ቤቶችና ሁሉም ይፈሯታል ማለት ነው። እስኪ በመቀጠል ደግሞ ዲያቆን ሄኖክ ኃይሌ አሁንም በሚገባ ስለ ትዝታው በደንብ ይገልጽልናል። ትዝታውን በደንብ ይገስጸዋል። በአንድ በኩል እስኪ እንስማው።
እንደዚች ያደርጓትና ከዛ እንዲህ ተደርጎ እንደዚህ ተደርጎ እንደዚህ ይደረጋል እየተባለ ይወጣል። በቃ ይኸው ጨርቁ ያው የተለመደው ሱቲው ይደረጋል።
እጃችሁ እንዳይታይ ይባላል። እንደዚህ ይዘን ሆ እየተባለ እንወጣለን። ውስጡ ምንድን ነው ያለው? በቃ ጣውላ ነው።
አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ነው ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታወጣ። ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ ይህ ሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ?
በፍጹም እንዴት ይሆናል?
ጣዖትም ከሆነ በጣም ድንቅ ጣዖት ነው የሚሆነው። ምክንያቱም ለክርስቶስ ስገዱ የሚል ጣዖት ልክ ነው። ከሁሉ በላይ ግን የኢትዮጵያ ቤተክርስቲያን ኢየሱስ የሚለውን ስም ታቦት ላይ ጽፈዋለች። እኛ ግን አልፋና ኦሜጋ ብላ መጀመሪያውና መጨረሻው እኔ ነኝ ብሏል ክርስቶስ። ሁሉም ታቦት አልፋና ኦሜጋ ነው ያለበት። አልፋና ኦሜጋ የተጻፈበት። አይ በወረቀት ላይ ብጽፈውና አልፋና ኦሜጋ ብል እሱስ ታቦት ነው ሊለኝ ይችላል አንድ ሰው። አይደለም፣ ሜሮንም ይቀባል፣ ስጋው ደግሞ ይፈተትበታል። በስሙ ለእግዚአብሔር ታቦቱ ለሚካኤል፣ መታሰቢያነቱ ለቅዱሳን ለመላእክት ለጻድቃን ሊሆን ይችላል። ታቦቱ ግን የእግዚአብሔር ታቦት ነው። ታቦተ ምስዋ ነው። የክርስቶስ ስጋና ደም የሚፈተትበት ነው። ስሙ ነው። በታቦት ፊት ስንሰግድ ኢየሱስ ክርስቶስ ለሚለው ስም ነው የምንሰግደው። ለምን ታቦቱ ራሱ ያዛል ላዩ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። እመቤታችንም ስሙም ቅዱስ ነው ብላ አስጠንቅቃናለች። ስለዚህ እንደዛ ነው።
ትዝታው እንግዲህ ባይሰሞን መንቀዥቀዥ ውስጥ በመግባቱና አላስፈላጊ ሂደት ውስጥ በመኖሩ አንድ በፕሮቴስታንት ዓመት ለረዥም ዘመን የኖረ ትልቅ ሰውዬ ሽማግሌ ይገስጸዋል። እኔ አላውቀውም ሲጀምር ትዝታውን የሚል፣ ከዚያም በቀረበበት ክስና ተያያዥ ጉዳዮች ላይ አንስቶ በጣም ትዝታውን ተጠንቀቅ ሲለው፣ ሌሎችንም ሲመክር ሲገስጽ፣ ተው እባካችሁ ኦርቶዶክስን አትንኩ፣ ኦርቶዶክሳውያን ተው እያለ ይላል። እስኪ እንስማ።
ትዝታው ሳሙኤል ስሙን ልጥቀሰውና ተከሰሰ ኦርቶዶክስ ቤተክርስቲያን በመስደብ።
በነገራችን ላይ አላውቀውም። እስከ ቀደም ድረስ
እና የኦርቶዶክስ እንትን ነበር፣ ዘማሪ ነበረ፣ ተቀይሮ ፓስተር ሆኗል። እና ክሱም ደግሞ ቤተክርስቲያኗን ሰድቧታል ነው። በሌላ angle ደግሞ ወንጌል አይታሰርም የሚል እንትኖች ነበሩ። The reverse ም ደግሞ እንደዛው ይኖራል ማለት ነው። Ecumenical ነው የኛ ክርስትና ብልታስ
አየህ፣ የሳት ነው እዛ ጋ ነው።
Ecumenical ትንሽ አብራራው።
Ecumenical ምንድን ነው እሱ? እኔ ቃል ኪዳን የሚያምንበት የኦርቶዶክስ በቃ doctrine አለው። እኔ ዮናስ ጎርፌ የማምንበት የፕሮቴስታንት ወይም የሉተራዊ እምነት አለኝ። ልነግርህ እችላለሁ ምንም እንደማመን፣ አንተ ልትነግረኝ ትችላለህ። ከዛ ደግሞ ሁለታችን የምናነብና ማንበብ የምንወድ ከሆነ ደግሞ እንደው አንዳንድ ቀን ገለጥ ገለጥ አድርገን እስኪ ይሄ ጉዳይ እንዴት ነው እንላለን። ከዛ አልፎ ግን እኔ አንተን ጸያፍ ንግግሮች ይሄ የኔ አባባል አይደለም። እኔ ክስ ቻርጁን ሳነበው ለማንበብ እንኳን ይከብዳል። ክስ ቻርጁ ራሱ ይቀፋል ስታነበው ራሱ። ያንን አይነት ነገር ግን ecumenical አይደለም። ለዛኛው ቤት ክቡር የሆነን ነገር ባትቀበለው እንኳን ስለዛኛው ነገር ስታወራ እንኳን በክብር ልታወራ ትችላለህ እኮ። እኛ ቤት እኔ ብዙ interview ቦታ ብያለሁኝ። እኔ እናቴ በጣም ኃይለኛ ሰው ነች፣ ግን በጣም appreciate ደግሞ የማደርግላትና ያሳደገችን ደግሞ quality ነገሮች ደግሞ አሉ። እኛ ቤት ሮብና አርብ ስጋ የሚባል ነገር አይገባም። ጎረቤት ሸቶ ሁዳዴ አርባ ላይ ምንም የለች። ፋሲካ ሌሊት ልክ እንደ ጾመ እንደ ኦርቶዶክስ ተነስተን ነው አብረን የምንገድፈው እነሱ ሲመጡ ከቤተ ክርስቲያን። ምክንያቱም ጎረቤት አለ፣ society አለ።
ፕሮቴስታንት ሆናችሁ እናትም እንደዛ?
እናቴም እዛ ውስጥ ነው የተወለድኩት፣ ፕሮቴስታንት ቤተ ክርስቲያን ነው የተወለድኩት። አክብሮ በጣም seriously እኮ አታምንበትም። ይሄ ነገር በጣም በቃ ከኦርቶዶክስ ጋር ስትገናኝ እኮ ብዙ ነገር ትላለች። ግን when it comes to respect፣ respect አድርጋ ነው። በዚህ ነው የምንለየው። ያ ነው ecumenical ማለት። ግን አሁን ከዛ አልፈህ የገዳም አባቶች homosexual ናቸው፣ ታቦቱን even ለማንበብ እንኳን የሚከብድህ ነገር ያንን appreciate ማድረግ ማለት ecumenical ምን እንደሆነ አልገባ። I should respect። ማመን እኮ ማለት እኮ አይደለም እኮ፣ respect ማድረግ። እና ያ I think ይሄ generation በተለይ በዚህ በፕሮቴስታንትና በ Pentecostal teaching ውስጥ በጣም አገንግኖ የሄደው ያን respect ማድረግ ያቅተዋል። አሁን ያን ስል ደግሞ አሁን የሚያዳምጠኝ ሌሎቹ ደግሞ እነሱስ ሊለኝ ነው። እነሱም እንደዛው በዛኛው side ም ያለውም ቢሆን እንደዚሁ አክብሮት ማድረግ አለበት። Ecumenical ሰላም ሊወርድልን የሚችለው በአክብሮት ስንነጋገር ነው። ጸያፍ ተደራቢ ቃላቶችን ስንተው ነው።
ዋሴ ጠበቃዬ ናና ኢየሱስ ጌታዬ አንተ ነህና።
ስለ ትዝታው ሳሙኤል እመለሳለሁ። እናንተ ግን ነይ ነይ እምዬ ማርያም እያላችሁ comment ላይ ጻፉልኝ። ስለ እሱ ከማውራቴ በፊት ግን ጴንጤዎች ከቤተ ክርስቲያን ያልወሰዱት፣ የቤተ ክርስቲያን የሆነ ነገር ያልነኩት ነገር የለም። ተመልከቱ፣ ቅዳሴ ብለው እንደዚህ አድርገዋል። ጸበል ጸበል መርጨት ጀምረዋል። ጧፍ ጧፍ ማብራት ጀምረዋል። የቤተ ክርስቲያን ንዋየተ ቅድሳትንማ ተዉት፣ መቀለጃ ነው ያደረጉት። ስለ መዝሙር አይወራ፣ እኛ ራሱ ሳንሰማው ነው እነሱ ገልብጠው የሚዘምሩት። ከዛ መጥተው ለእኛ ስለ ክርስቶስ ሊሰብኩን ማለት ነው። እኔ እኮ ግርም የሚለኝ ኢትዮጵያ ውስጥ ያላችሁ ጴንጤዎች አምልኮ የሚመስላችሁ ኦርቶዶክስን ማብሸቅ ነው፣ ቤተ ክርስቲያንን መስደብ ነው አምልኮ የሚመስላችሁ። እና አሁን ደግሞ ነይ ነይ እምዬ ማርያም የሚለውን ዝማሬ ትዝታው ሳሙኤል የራሱ ጉሮሮ ሲደርቅበት፣ አእምሮ ሲደርቅበት የቤተ ክርስቲያን የሆኑ ዝማሬዎችን እየገለበጠ መዘመር ጀምሯል። ጭራሽ ኮንሰርት አዘጋጅቶ ነጠላ ለብሳችሁ ነው አለ። ምን ቀራችሁ ታዲያ? በጣም የሚገርማችሁ ነገር ኢትዮጵያ ውስጥ በጣም ታዋቂ የሚባሉ ፓስተሮች ቤተክርስቲያንን የሚሰድቡ፣ ቅዱሳንን የሚያንቋሽሹ ሰዎች ናቸው። እንደነ እዩ ጩፋ፣ እንደነ ፓስተር ዮናታን አይነት፣ እንደነ ትዝታው አይነት ሰዎች ናቸው ብዙ ሰዎች የሚከተሏቸው። ምክንያቱም ቅድም ምን አልኩኝ? አምልኮ የሚመስላቸው ኦርቶዶክስን ማብሸቅ፣ ቤተክርስቲያንን መስደብ፣ ቅዱሳንን መስደብ የሚመስላቸው በጣም majority ጴንጤዎች ስለሆኑ ማለት ነው። እኛ እንደዚህ ነን። እያንዳንዱ ነገራችንን ወስዳችሁ ለአምልኮ ትጠቀማላችሁ፣ ግን እኛ ኢየሱስን አናቅም፣ አልበራልንም አይደል? ስለ ትዝታው ሳሙኤል አይደለም ጴንጤው አይደለም ኦርቶዶክሱ፣ ሙስሊሞች እንኳን ቢጠየቁ ተሳዳቢ እንደሆነ ነው የሚናገሩት። ግን ለእናንተ ከሱ የሚበልጥ ፓስተር የለም። ትዜ አሪፍ ነው። በደንብ ሸቅለህ ሂድ። አሜሪካ ያዋጣህ አልመሰለኝም። ስራ አልተመቻቸልህ፣ ዩቲዩብም አልሄድ አለ መሰለኝ። አንድ የ2 የ3 ዓመት ባጀት ዘግተህ ትሄዳለህ። ግን ይህ ህዝብ በጣም ነው ማዝነው። ተመለሱ ወደ አእምሯችሁ። በዚህ አጋጣሚ ጴንጤ ለመሆን እንዲህ ያላችሁ ኦርቶዶክሳውያን ቤተክርስቲያን ውስጥ ካላችሁ፣ መልካም ወጣት ለመሄድ እሬምቧ የምትሉ ካላችሁ አሁን የጠቀስኳቸው ነገሮች በሙሉ ከቤተ ክርስቲያን የተወሰዱ ናቸው። ግን አንተ ወደዚህ ና ይሉሃል። ምን ሊሰጡ? ከዚህ የወሰዱትን እዛ አስቀምጠው ኪስህን ሊበዘብዙ ማለት ነው። አለቀ። ሌላ ምን እንላለን? አይዟችሁ ነው የምንለው brother።
ተወዳጆች፣ ለዛሬ ያዘጋጀሁላችሁ ልዩ ቪዲዮ ይህን ይመስል ነበረ።
በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። ሰላም ለእናንተ ይሁን።